ሚዲያ የእርሶ።
ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ይህ ሸገር ታይምስ ሚዲያ የዩቲዩብ ቻናላችን ነው። ዛሬ በሰሞነኛ ጉዳዮች ላይ ልናወጋ አንድ የቀድሞ ሰራዊት ከፍተኛ ወታደራዊ ጀነራል ጋብዘናል። አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታ ይሆንላችሁ። ጀነራል አሰፋ ለጥያቄያችን ፈቃደኛ ሆነው ስቱዲዮአችን ስለተገኙ ከልብ አመሰግናለሁኝ። ባለፈው ሳምንት መነጋገሪያ የነበረ አንድ ጉዳይ ነበረ። የህወሓትን የምስረታ 45ኛ በዓል በተመለከተ ከፍተኛ የሆነ ወታደራዊ ትርኢት ትግራይ ክልል ላይ ታይቶ ነበረና ይሄ እንዴት ይታያል? እስቲ ከዚህ እንጀምር።
አዎ፣ ይሄ እንዳልከው እንግዲህ በመጀመሪያ እኔም እዚህ ጋብዛችሁ በዚህ በአገሬ ጉዳይ ያለኝን አመለካከት እንድገልጽ ስላደረጋችሁኝ በጣም አመሰግናችኋለሁ። የሀገራችን ጉዳይ ነው። የእያንዳንዱ ኢትዮጵያዊ ነው ብሎ የሚያምን በእንደዚህ የመሳሰሉት ጉዳዮች የግል ሀሳቡን ቢገልጽ ደስ ይለኛል። እኔም ደስ ከሚላቸው ሰዎች አንዱ ነኝ። የፖለቲካ ሰው ነኝ ብዬ አይደለሁም። ጥርት ያለ ወታደር ነኝ። እኔ አመለካከቴ ፖለቲካ አይደለሁም ስል ደግሞ ስለ ሀገሬ ጉዳይ አይመለከተኝም ለማለት አይደለም። እና በሁለት መንገድ ነው የተመለከትኩት ይሄንን የ45ኛ የካቲት የትግራይ የታየው በዓል ሙሉ በሙሉ ባላየውም አጋጣሚ ሆኖ ያየሁት አለ፣ በከፊል አይቼዋለሁ። ስለዚህ መጀመሪያ ወደ አእምሮዬ የመጣ ነገር ቢኖር ይህንን ሰልፍ ምን ያስፈልጋል የሚል ነው። ምን ያስፈልጋል ይሄ ሰልፍ? እርግጥ ጥሩ ስታዲየም ተሰርተዋል። በየአገሩም በየክልሉም ሰልፍ እንዲሰራ እንዲያሳይ ስታዲየሞች ተሰርተዋል። ግን አንድነትን በሚመለከት ደስታ የሚገለጽበት ነው እንጂ እኔ ኃይል አለኝ በሚል ሁኔታ ሰልፍ የሚታይባቸው ስታዲየሞች እንዲሆኑ አይደለም የምጠብቀው የነበረ። ምን ያስፈልጋል? በአንዲት ኢትዮጵያ፣ በኢትዮጵያ በሚያምን ላይ እኔ ነኝ ኃይል ያለኝ ብሎ show of force ማሳየት ለምን ያስፈልጋል የሚል ሀሳብ አለኝ። ስታዲየሞች ለዚህ ጉዳይ ባይውሉ እኔ እመርጣለሁ። ስለዚህ ወዲያውኑ የመጣልኝ ይሄ ነው። ሁለተኛ ደግሞ በየአካባቢው የሚታየው የ show of force በጥራትም ቢቀርብ ደስ ይለኛል። ምክንያቱ ወታደር ስለሆንኩ እና ሰልፍም አስተማሪ ስለሆንኩ የሰልፍ አሰላለፍም በረቂቁነቱ ስለማምን እዛ ያየሁትም በሰልፍ ማለት ነው። ሰልፍ እንደ ወታደር ሰልፍ እኔ ብዙም impress አላደረገኝም። ምክንያቱ ብዙ የሰልፍ መናጥ ነበረበት። አንድ ወታደር እጁ አወዛወዝና ራሱን አቋሙ አስተካክሎ መራመድ የሰልፍ ምልክት ነው። ይሄ ሳይቻል ሰልፍ ማየት እንዲሁ መደዴ የሆነ ነው የታየኝ እኔ በእኔ በኩል። ይሄ በመልክ በኩል ሳየው ነው። ልብ ያለው እኔ አላውቀውም።
እንደው እንትኑ ምንድን ነው? ምን መልእክት ማስተላለፍ የተፈለገው?
መልእክት እንግዲህ ተቃራኒ ነው የምልባቸው ወይም እነሱ ያስፈራሩናል ለሚሏቸው ሰዎች እኔም ኃይል አለኝ ብሎ መልእክት ለማስተላለፍ ነው። ይህን ደረጃ ደርሻለሁ። በዚህ አይነት ሁኔታ መሳሪያ ብዙ አለኝ፣ ሰራዊቱም የሚከተለኝ ብዙ አለ። ስለዚህ አንተ በክፉ የምታስበኝ ያለህ ሁሉ በቀላሉ እኔ እንትን የምታደርግ አይደለህም። ስለዚህ ጥንቃቄ ብትወስድ ይሻላል የሚል ነው። ይህን ጥንቃቄ ብትወስድ የሚለው አሁን የሚያስፈራኝ እኔ ምንድን ነው? ምክንያቱ እዚህ ማዕከላዊ ቦታ አዲስ አበባ ቁጭ ብዬ እኔ ስመለከተው ምንም አይነት ዝግጅት የሌለ መስሎ ነው እንዲያውም የሚታየኝ። መንግስት የሚወስደው ብዙ ሰው እንደ ልቡ እንዲናገር፣ ሰው ምንም አይነት ስጋት እንዳይኖረው፣ ጥፋቶች እየኖሩም በየአካባቢ በየክልሉ በትህትና መጓዝም ብቻ ነው የማየው እና ስጋት አለ። ይህን በዚህ በኩል የለም። እዛ ላይ ግን አሁን በትግራይ የታየው ሰልፍ ሳየው ግን ጦርነትን በእኔ ላይ የምታስቡት አለና እኔም ዝግጁ ነኝ የሚል ለጦርነት ዝግጅት ነው የሚታየው የሚመስለኝ። ስለዚህ ይሄ ያሳስባል። ይህን ነገር እዚህ ምንም ነገር የሚታይ ነገር የለም። Show of force የለም። እዚህ አዲስ አበባ የመጀመሪያ ስታዲየም ያላት አገር ነች፣ ግን ይሄንን አታሳይበት። ያሉት መንገዶችም በዚህ በኩል አታሳይም አዲስ አበባ።
አጠቃላይ አዲስ አበባ ስንል በፌዴራል መንግስቱ
በፌዴራል መንግስቱ በኩል አዲስ አበባ መቀመጫው ፌዴራል መንግስቱ አዲስ አበባ ስለሆነ ድሮ የምናይባቸው የነበረን መንግስቱ ኃይለ ማርያም የሚያሳዩት show of force አብዮት አደባባይ አይደለም። እንዲ አሁን ምን የሚታይ ነገር አለ? ሰው ግን show of force የሚያሳየው ሁሉ ነፃ ሆኖ በፈለገበት ሁኔታ ሲናገር ብቻ ነው እኔ የምሰማው። ስለዚህ ምንድን ነው ይሄ የጦርነት ድግስ ምን ለማድረግ ይሆናል? ኢትዮጵያ አሁን ወደ ሰላም ተመልሳ፣ ኢትዮጵያ ወደ ሰላም ሆና መሳሪያዎቿ ደርግ እንዳለው ሳይፈጽመው የሄደ ወደ ማረሻና ተለውጦ ወደ አካፋና ዶማ ተለውጦ ኢኮኖሚዋን ማሳደግ ነው እንጂ አሁን በክልሎች የሚደገሰው የጦርነት ሁኔታ ኢትዮጵያ የኢኮኖሚ ውድቀት የሚያደርስና የጠላቶቻችን ሳናውቅ በእነሱ ፍላጎት ውስጥ የምንገባበት ሁኔታ ነው የሚኖረው ብዬ ነው የምገምተው። እና ምን ይጠቅማል? ይሄን ምን አላስደሰተኝም ይሄ ነገር።
እንደው አሁን ይሄ የትግራይ ልዩ ኃይል የሚባለው ሰልፉ ላይ እንደታየው ከባድ መሳሪያዎች እንደታጠቀ ታይቷል። እንዲያውም የመካናይዝድ ብርጌዱ ላይ እያቋቋመ መሆኑ ነው እየተነገረ ያለው። የክልሉ ልዩ ኃይልን በተመለከተ ደግሞ ባለፈው እርሶም ሲጠቅሱት የነበረ ቁጥር ነበረ እና ይሄ ከሀገር መከላከያ ሰራዊት ቁጥር ተገዳዳሪ ሆኖ መገኘቱ እንዴት ይታያል?
እኮ ይሄ ነው እኮ አሳሳቢ የሚሆነው። መቼም ትግራይ power በእጄ ብቻ መሆን አለበት፣ በሌላ አያምርም። ራሳቸው ናቸው በመካከላቸው ናቸው ሲመሩት። ይሄ ኢህአዴግ የሚባል ፓርቲ ነበረና እነሱ ሲመሩት ነው ራሳቸው ናቸው ወደዛ የሄዱ። እኛ አላየንም በምን ምክንያት በየት በኩል ሸልከው እንደሄዱ፣ መቀሌም እንዴት እንደተሰበሰቡ የሚያውቅ የለም። እንደኔ ብቻ በተለይ የማይከታተል ይሄ ፖለቲካውን ምንም ሊያውቅ አይችልም። ግን መቀሌ ላይ አየኋቸው። ለምን ራሳቸው የሾሙት ጠቅላይ ሚኒስትር ደግሞ ነው ወደ ስልጣን የመጣው። ምን ሲሰበሰቡም ራሳቸው ናቸው ያነበሩ። በከፊል የሚያስተላልፉልም ዜና ከሆነ በውስጣቸው ነው ንግግር ሁሉ ጊዜ የሚካሄድ፣ ለህዝብ የሚታወቅ ነገር የለም። እኔ ከህዝብ አንድ ነኝ። ምን ሆኖ አሁን ምንድን ነው የተጣሉበት ምክንያት ምንድን ነው? ይሄ የሾሙት ሰውዬ ደግሞ በራሱ አመራር እየተመራ ነው የሚገኘው። እስካሁን ለህዝብ የሚያስቀይም መልእክት አያስተላልፍም። ይቅርታ እናድርግ የሚል መንግስት ነው። ሰላም እንፍጠር የሚል መንግስት ነው ያለው። ከዛ ውጭ ምንድን ነው የሚፈልገው? አሁን ምን ላይ ምን ፍለጋ ነው ከኢትዮጵያውያኖች ወይም ከኢትዮጵያ ምን ለመፈለግ ነው አሁን ኃይልህ በየክልሉ ማጠናከር የሚያስፈልግህ ምክንያት ምን ያስፈልጋል? ስለዚህ ያም በየክልሉ ሳይሆን የኢትዮጵያ ወጪ ከፍተኛ ወጪ ነው መሳሪያዎች ለመግዛት። እንዲያውም በትግራይ እኔ እንዳየሁት የሆነ አይነት ሚሳይል የሚመስል አንድ ሁኔታ አይቻለሁ። ያ ሚሳይል ምን ያህል power እንዳለው፣ ምን ያህል ርቀት እንደሚሄድ እኔ ምንም አላውቀውም። ይሄን ብዬ comment ለመስጠት አልችልም። ለምን መሰለ እኔ የዛ መልክ ያለው ድሮ መንግስቱ ኃይለ ማርያም ስንት ሚሳይል የሚመስሉት ነገር በአብዮት አደባባይ በብዛት አሳይተዋል። ይሄኛው ደግሞ አንድ አሳይተዋል። ስለዚህ ለምን እንደሆነም አይገባኝም ይሄ competition ኑ ለምን እንደሆነ። ስለዚህ ለኢትዮጵያ የሚጠቅም ነው ወይ? ኢትዮጵያ ስል እኔ ሌላ ኢትዮጵያ ሳይሆን ትግራይም ጭምር ነው። ስለዚህ ምን እያሰቡ እንደሆነ ለኢትዮጵያ ይጠቅማል ወይ? በኢኮኖሚዋስ ይጠቅማል ወይ? ለዛችም ያለች አነስተኛ ኢኮኖሚ እሷን የሚያወድም ነገር በእርስ በራሳችን መፈጠር አለበት ወይ? እነሱ ይሄ አያሳስባቸውም ወይ እንደ ኢትዮጵያ ሆነው? አለበዛ ከማነው ክቡር ጠቅላይ ሚኒስትር አብይ የማየው ሁኔታ ይህንን የሚያዘጋጅ ራሱ ኃይሉን ላፈርጥም ብሎም የሚያስበው በኢኮኖሚ ኢትዮጵያን ላፈርጥም እጅ የኢትዮጵያ ማዕከላዊ ኃይል ይኑረኝ ብሎ ከማሰብ በስተቀር ክልሎችን አጠቃለሁ፣ ክልሎችን ደካማ አድርጌ እንደ ፍላጎቴ ክልሎችን በእጄ አደርጋለሁ የሚል ሀሳብ ያለው አይመስለኝም እኔ እስካሁን። ክልሎችን ኃይለኛ ክልሎችን dominate ለማድረግ ሳይሆን ያለው በሱ አስተዳደራቸው በሚገባ በራሳቸው የሚመሩት፣ ኢኮኖሚያቸው በደንብ የሚመሩት፣ ሰላማቸው በደንብ የሚጠብቁት ክልሎች ይኑሩ። እንደ ድሮ በማዕከላዊ መንግስት የሚዘወሩ ክልሎች አይደለም ማቋቋም የሚፈልገው ያለ። ግን ኢትዮጵያ በጋራ ግን ማዕከላዊ መንግስት ያላት እንደሚባለው አሃዳዊ የሆነ መንግስት ለመፍጠር አይደለም። ወይም አብይ ኃይለ ሥላሴን መስሎ እንደ ኃይለ ሥላሴ አገዛዝ ለመግዛት ወይም ደግሞ ደርግ እንደነበረው በማዕከላዊ መንግስት ብቻ ኃይል፣ ደርግ እንኳ በከፊል ሳየው እኔ የነበርኩበት ስለሆነ ህዝቦችን ለመጨቆን ተብሎ ያደረገ፣ በኢህአዴግ ጊዜ የነበረ ጊዜ ግን ራሱ እስከታች ወርዶ የሚፈልገውን ነገር ማድረግ ይችላል። ለምሳሌ አሁን በአንድ ክልል ውስጥ ያለውን መሬቱና ሌላውን ሁሉ በእጁ አስገብቶ በራሱ ይሸጣል፣ በራሱ ለሌሎች ያስተላልፋል። ህዝቡ እዛ ጋር ያለ ግን ተሳትፎ የለውም። ስለዚህ የራሱ ሀብት የክልል መቼ ተጠቀመበት? ይሄ በብዙ ምሳሌዎች ማየት ይቻላል። እና እንደዚህ ለማድረግ ነው። ስለዚህ ይሄ አይደለም የሚያስፈልገው። ክልሎች በራሳቸው ሀብት ተጠቃሚዎች፣ በራሳቸው ሰላማዊ ኑሯቸውን መምራት፣ አስተዳደራቸውን መምራት፣ የሚፈልጉትን ሰው በዛ ውስጥ የራሳቸውን ሰው መሾም፣ በተቀረ ደግሞ ከነሱ ተወክሎ ማዕከላዊ መንግስት መጥቶ ሸንጎ ኖሮ ኢትዮጵያ በጋራ ከውጭም ከክልሎች ኃይል የበላይ የሆነውን ኃይል መመለስ የሚችል የሰለጠነ ኃይል አቋቁማለሁ የሚል ነው የሚመስለኝ እኔ። ይሄ ነው የኔ የምረዳው።
ሌላው ጀነራል፣ ክልሉ በተለየ መልኩ ይሄ ልዩ ኃይል የሚባለውን እያፈረጠመና እያስታጠቀ ያለው እንደ ምክንያት ሊያቀርብ የሚችል ያው በሻዕቢያ በኩል ያለውን ወረራ ስጋት ነው። ሌላው ነገር ዶክተር ደብረጽዮንም ሰሞኑን ሲገልጹ እንደነበሩት የመገንጠል አይነት አዝማሚያ ያለው ነገር እየታየ ነውና ይሄ እንዴት ይታያል?
አዎ፣ በዚህ እነሱ በሻዕቢያ ሊያጠቃን ነው የሚለው ሊኖራቸው ይችላል። ምክንያቱ የምናየው ነው። በዶክተር አብይና በሻዕቢያ መሪ የሆነው ፕሬዚደንት ኢሳያስ በኩል የተለየ አቀራረብ እየታየ ነው ያለ። ራሱም እሱ ህወሓትን አጠፋለሁ የሚል ራሱ ይናገረዋል። ይሄ ግልጽ ነው። ይሄ ስለዚህ እነሱ የማይሰጉበት ምክንያት የለም። ግን ለምንድን ነው ይሄ ሁሉ የሚሆነው? ለኢሳያስስ ህወሓት መጥፋት አለበት የሚለው ለራሱ የብሔር ስላሉት ህወሓት የብሔር ነጻነትን ጠበቃ ሆኖ ከኢትዮጵያ ጋር ሆኖ እንዴት ለማድረግ እንዳሰበ እኮ አይገባኝም። እነሱ ቢሰጉ ይሰጋሉ። ይሄን ነገር የሚሰጉበት በዚህ በኩል ሊወጉኝ አስበዋል። ከግንኙነታቸው ከማውቀው በላይ እየተገናኙ ናቸው ብሎ ሊያስብ ይችላል። እያሰበም ነው። ስለዚህ እነሱ ሁለቱም ሊያጠቁኝ ስለሆነ እኔ ደግሞ መጠናከር አለብኝ ብሎ ሊሆን ይችላል ይሄን ነገር። አሁን ግን በዛም ሆነ በዚህም ይሁን ይችን ኢትዮጵያ የምትባለዋን አገር ስለ ኢትዮጵያ እና ስለ እነሱ ስልጣናቸው እኩል ቁጭ አድርገው እየተነጋገሩ ነው። ኢትዮጵያን ማዳን የምንችለው እኔ ህወሓት ወይም ኢህአዴግ ብቻ ነኝ እያለ ነው ወይስ በዚህ በማዕከላዊ መንግስት ያለ በዶክተር የሚታሰበው ደግሞ ኢህአዴግን አያስፈልገኝም ወይም ደግሞ ኢህአዴግን አያስፈልገኝም ወይም ደግሞ ህወሓትን አያስፈልገኝም ስል ግን የትግራይ ህዝብ አልፈልግም እያለ አይደለም። በግልጽ ስለተናገረ የትግራይ ህዝብ ኢትዮጵያዊ መሆኑን በደንብ ያደርጋል፣ እንትን ያምናል ዶክተር አብይ። ህወሓቶች ግን ኢትዮጵያን የሚመራት ያለ አብይ በትክክል አይደለም የሚመራት የለም፣ በትክክል እየመራት አይደለም ይላሉ። በትክክል አይመራትም ማለት ከነሱ አፈንግጦ ስለወጣ እኛ የምንፈልገውን ስራ እየሰራ አይደለም፣ እኛ በ power ለዘላለም እንኖራለን ብለው ስላሰቡ ከሆነ ተሳስተዋል ነው ብለው። የራሱ አመራር አለዋ። የራሱ ኢትዮጵያ መምራት በሚፈልግበት የፈለገበት በሰላም የምትመራ፣ ኢኮኖሚዋን በደንብ አድርጋ ከዓለም ግንኙነት ያላት፣ የጠነከረ የጦር ኃይል ያላትን እፈጥራለሁ ነው ያለው።
ብዙሃነት ያለው ሰራዊት በጥራት በብቃት professional የሆነ እና ኢትዮጵያን የሚያሰጋ ጠላቶች ካሉ በደንብ ልቋቋም በሚችልበት ላቋቁም ነኝ፣ መንግስት ላቋቁም ነው የሚለው ያለ እና ትግራይን አጥፋለሁ የሚል ኃይል አይደለም እኮ። ይሄን በእኔ ግምት ነው። እኔ አሁን በደንብ እንደ politician ሆኜ ሳይሆን የግል የአንድ ድርጅትም የምከታተል ሰው አይደለሁም። ሚዛናዊ በሆነ መንገድ ነው የምናገረው የሚመስለኝ። ባልችልበትም ይሄ ነው የሚመስለኝ እና በቀና መንፈስ ነው የምናገረው። ምንድን ነው ፍላጎታቸው እነኚህ ሰዎች? ይሄ ሁሉ ኃይል ቀላል አይደለም ለሰራዊት የምታወጣው ወጪ። ይሄ የኢትዮጵያ ሸክም ነው ሁል ጊዜ። እነሱ አሁን የሚያወጡት በራሳቸው ገንዘብ ነው የሚያወጡት ያሉ ወይስ በኢትዮጵያ ገንዘብ ነው እያደረጉት ያሉ? ይህ ኃይል ይሄ ገንዘብ ለሰራዊቱ ይሄንን በስታዲየም ብቻ እንኳ ለአንድ ዝግጅት ስንት ሚሊዮን ገንዘብ ነው እየፈሰሰበት ያለ የምናየው ሰልፍ ከራሳቸው ነው ከየት አግኝተው ከየት እንትን ብለውት ነው? የሚገርም ነገር እኮ ነው። ይሄን እኛ አንድ በዓል ስናሳልፍ በየአብዮት አደባባይ የሚወጣው ገንዘብ መዓት ነው። ይህንን ሰልፍ ለማሳየት ጨርቁን ለማዘጋጀት፣ ባንዲራውን ለማዘጋጀት፣ ሌላውም ለማድረግ የሚያደርጉት ያለው ወጪ ምን ይባላል? ይሄ ምንድን ነው? ህዝቡ ግን ተርቤያለሁ ነው የሚለው። ገና ህዝቡ ከድህነቱ አልወጣም። ስለዚህ show of force ለማሳየት ደግሞ ፕሬዚደንት፣ ጠቅላይ ሚኒስትር የሆኑ በየክልሉ ለመታየት ነው የሚፈልጉት። እነኚህ ሰዎች ብቃት አላቸው ወይ ክልሉንስ እንትን ለማድረግ ከኢትዮጵያ እጃቸውን አውጥቶ ተደራራቢ ወጪ አይደለም ወይ ለኢትዮጵያ? በጣም ተደራራቢ ወጪ ነው የሚመስለኝና ይሄ በክልሉ ያለ አስፈላጊ አይደለም ከሚሉት ሰዎች ነኝ። ይሄ በክልሉ የሚታየው ኃይል ፈጽሞ የማያስፈልግ ነው። በእነሱ ደግሞ ሊሉ ይችላሉ። ምንድን ነው የሚሉት? ባለፈው እንደዚህ ስለተናገርን አህዳዊ እነኚህ የድሮ መኮንኖች አህዳዊ መንግስት ለማቋቋም እየጣሩ ነው። በፍጹም አናስብም እንደዚህ ብለን። በአህዳዊ አይደለም። የተሻለ የ21ኛ ክፍለ ዘመን አስተሳሰብ ያለን ነው። የድሮ የነበረ ሰራዊት የአለቆችን ተከትሎ የፈለገውን የሚጨፈጭፍ የነበረ ሰራዊት ነው ሊሉ ይችላሉ። አለፈ እሱ። አሁን እንደዛ አይደለም የአብይ ጦር። ወይም ደግሞ የአንድ ክልል እንደዚህ አሁን እንደ ልባቸው የሚፈነጩ እና ተዋቸው፣ ድሮ ታፍነው የነበሩ ናቸው፣ አሁን እስኪወጣላቸው ነው እንጂ ይመለሳሉ ብሎ በተስፋ የሚጠብቅ ነው። ይሄ አሁን ያለው መንግስት በተስፋ ነው የሚጠብቀው። ተዋቸው፣ ድሮ ተጨቁኖ ስለነበረ ሰው እንደ ልቡ እየተናገረ ነው፣ እንደ ልቡ እየተኮሰ ነው፣ እንደ ልቡ ሰራዊት አቋቁሜ ልዩ ኃይል እያለ እየተናገረ ነው። ተዋቸው፣ የትም አይደርሱም ነው የሚለው አብይ እንጂ አሁን በተንኮል አንድን ልክ እነሱን ተክቶ የሚያደርጉትን የነበረ ሌላ ብሔር የሚሉትን ይበሉ፣ እኔ መጥቀስ አልፈልግም፣ ስላልተናገረ ስላላደረገ ይህ መንግስት እሱ ግን ኢትዮጵያ በኢትዮጵያ ኢትዮጵያ ብቻ ጠንካራ የሆነች በሰላም የምትኖር ኢትዮጵያ እፈጥራለሁ ነው የሚለው። እና እነሱ ያደረጉት ትልቅ ፕሮጀክት በእነሱ ነው የተገነባ። ይሄንን ማነው ህዳሴ ግድብ የሚባል እሱ ለመገንባት በሚነሳበት ጊዜ ነው ሌላ ኃይል ተነስቶ ደግሞ አሁን አብይ አሁን በታላቅ የፖለቲካ ውጥረት ውስጥ ይገኛል ብዬ ገምታለሁ። እስከ ትራምፕ ድረስ መጥቶ እዚህ ጋር mediate ያደርጋሉ የሚለው ወደ ሌላ ተሸጋግረዋል። ይሄ የምታየው ሁሉ የአብይ ውጥረት ውስጥ መግባት ለኢትዮጵያ ሲባል ውስጥ መሆኑን ነው። እነሱ ምንድን ነው በዚህ ውስጥ አሁን የሚፈልጉት? ምንድን ነው የሚፈልጉት? ራሳቸው የሾሙት ራሳቸው ደግሞ ከኛ እኛ የምንፈልገውን ብቻ የሚፈጽም ጠቅላይ ሚኒስትር ሆኖ መምራት ነበረበት ነው የሚሉት። እንዴት ብሎ ነው የሚሆነው? ይሄን አይበቃንም ወይ? በአቶ ኃይለ ማርያም የሚደረገው የነበረ እኔ የመለስ ዜናዊ መልእክት ብቻ ለመፈጸም የመጣሁ ነኝ ብሎ ራሳቸው ኃይለ ማርያም ስለ ራሳቸው አቋም ሳይገልጹልን አለፉ፣ ሄዱ። አሁን መለስ ደግሞ እንደዛ ማነው ስሙ አብይ እንደዛ እንዲልላቸው ነው የሚፈልገው። አይሆንማ፣ ሊሆን አይችልም፣ አልሆንምም። ስለዚህ እነሱ ይሄ ልዩ ኃይል የሚያቋቁሙት ኢትዮጵያ ይህንን ትሸከማለች ወይ? የሚያሳዩት ያሉ ሁኔታ ወይ ኢትዮጵያ ለመውረር ነው? እንደ ኢትዮጵያ ሆነው ለመውረር ኢትዮጵያን ነው የሚዘጋጁት ያሉ ወይስ እኛ ተመልሰን እንመጣለን የሚሉ? በአንዳንድ በኩል የምሰማው ነገር ደግሞ አለ። ባለፈው ጊዜ ለኤርትራ ድንበር መጠበቂያ ተብለው የሆኑ force ኦች ነበሩ እዛ የተሰለፉ። ከዛ በኋላ አብይ ለሆነው ጉዳይ ፈልጓቸው ይሆናል። ይህ ኃይል ከኤርትራ ጋር ያለው ዝምድና ለማጠናከር ፈልጎ ወይም ያለው የወሰን ጉዳይ በተለየ መልክ ተመልክቶት አንድ ውሳኔ ያሳለፈ፣ ኃይል እዛ ያሉ ይነሱ ብሎ ሲያነሳ አግተው ያዙ እዛ። ስለዚህ ማዕከላዊ መንግስት መጠናከር አልፈለጉም በዛ ጊዜ። ወይስ አብይ ይህንን ኃይል ከወሰደብን እኛ መልሶ ይወጋል የሚሉ ነገር ነው። አብይስ አሁን ከማን ነው ስሙ ከኢሳያስ ጋር አብሮ እነሱን ለመውጋት ዓላማ አለው? እኔ አላውቀውም ይሄን ነገር፣ እኔ ምንም የማውቀው ነገር። ስለዚህ ጤነኛ አይደለም በዛ በኩል የሚደረገው። ወደ ራሳቸው ሕሊና ቢመለሱ ይሻላሉ። እንደ ድሯቸው ኢትዮጵያዊ መሆን በኢትዮጵያ ትልቅ ትርጉም አለው። የትግራዮች ኢትዮጵያውያኖች ናቸው። ትልቅ የታሪክ ውርርስ አለ ከኢትዮጵያ ጋር። አውቆ ሀሳባቸውን አስተካክሎ እና ያለውን አሁን የተጀመረውን የእድገት መንገድ ቢከተሉ ይሻላል ብዬ ነው እኔ በንጹህ ልብ የምናገረው፣ ሌላ አይደለም። እነሱ ለመተናኮልም አይደለም የምናገረው። ግን ይሄ ይመስለኛል ከኔ ከንጹህ ልብ ከአመለካከቴ ከሆነ፣ እኔ politician አይደለሁም። ግን አንድ እንደ ፖለቲካ እንዳንማር እንከለከል ነበር። በዛ የተገነባሁ ሰው ነኝ። ግን ሳየው እንደስመለከተው ለምንድን ነው የሁሉ ሽርክ የሁሉ ሰልፍ ማሳየት? ለዛም አሁን እኮ እንደ ወታደር ኮንኩ ለሌላ ሊመስለው ይችላል ሰልፍ የተሰለፈ፣ ለእኔ ግን ሰልፍ አልነበረም። ብዙ ጉድለት አለበት። ምክንያቱም የወታደር አቋም ማየት እፈልጋለሁ፣ ይሄ ጥራት ያለው ወታደራዊ አቋም እና ለምን እንደሆነ ይሄ በዚህ ነው የምመለከተው። አስፈላጊ አይደለም። የኢትዮጵያ አንድነት የሚፈልጉ ከሆነ አስፈላጊ አይደለም። ይሄ አሁን የሚያስፈልገው ምንድን ነው? ክልሎች ብሔርን እየተቀበልኩት አይደለም። ክልል የብሔር የጎሳ የምናምን የሚባል ወደኋላ ነው፣ 100 ዓመት ወደኋላ ነው የተመለስን። ስለሱ ምንድን ነው የሚሆነው? እኔ አንድ ክልል አንድ ብሔር አለኝና ምንድን ነው ለኢትዮጵያ አሁን እሱ አንዱን ክልል ለማጉላት አይደለም። በሙሉ የኢትዮጵያ ሕዝብ ተዋህዶ አንድ ሆኖ በዓለም ላይ ደረጃውን ከፍ አድርጎ ለዓለም ችሎታውን የዓለም ችግር ሲገጥማት ዓለም contribute የሚያደርግ ኃይል እንዲፈጠር ነው የምፈልገው እኔ በእኔ በኩል ለዓለም አስተዋጽኦ የሚያደርግ፣ በኢኮኖሚም በኩል አስተዋጽኦ ለዓለም ችግር የሚያደርግ አገር እንዲፈጠር ነው። ኢትዮጵያ እንደዚህ መሆን አለባት። ተረጂ ሆና መቀጠል የለባት። እየፈራች የምትኖር አገር መሆን የለባትም። ተሰሚ መሆን አለባት። በዚህ በ Horn of Africa ተሰሚ መሆን አለባት። በአፍሪካ ተሰሚ መሆን አለባት። በዓለም ደረጃ ማንም መጥቶ አየ ውሽማ የሚይዛት አገር መሆን የለባትም። በውሽምነት የሚይዛት መኖር የለበት። ይሄ ደግሞ ኢኮኖሚያችን ካሳደግነው፣ የሰራዊታችን እንቅስቃሴ ካሳነስነው ኢኮኖሚያችን ከፍ እንደሚል የታወቀ ነው። ከሁሉም በላይ መሳሪያ አይደለም፣ አንድነት ለአንድ አገር ሕዝብ ያስፈልጋል። ይሄ መግባባት መኖር መቻል አለ። የተከፋፈልክ አገር ከሆንክ መሳሪያ የትም ያህል ቢኖርህም አታሸንፍም። የፈለግክ አሁን ያየነው እዛ ሚሳይል አይቼዋለሁ። ያ ሚሳይል ምን እንደሚመስል፣ እውነተኛ ሚሳይል ከሆነ እሱን ለመገንባት ምን ያህል ገንዘብ እንደወጣበት በጣም የሚገርም ነው። ይህን ማማከር የመጡ ሰዎችም የሚከፈላቸው ራሱ ስታስበው ይህን ለማማከር የሚመጡ ስንት ገንዘብ ነው የሚበሉት የአገሪቷን እና እንዴት እንደሆነ በጣም የሚገርም ነው። ወደ ልባቸው ቢመለሱ ይሻላል እላለሁ። ጠቃሚነት ያለው አይመስለኝም። የፈለገ እኔ በወታደራዊ ዓይን ያየሁት ሰልፍ ባይሆንም ምርጥ መስለው ቢታዩም በሰልፋቸው በመሳሪያቸው እኔ አላደንቃቸው። በኢትዮጵያ አስፈላጊ አይደለማ፣ ይሄ ነገር አስፈላጊ አይደለም።
ትግራይ ብቻ ሳይሆን በየክልሉ ኦሮሚያም ላይ ሌሎችም አማራም ሌሎችም ክልሎች ላይ ይሄ ልዩ ኃይል የሚባለው ነገር የመደራጀትና የፌዴራሉን አቅም የሚገዳደር እስከመሆን ድረስ እየደረሰ ነውና ይሄን ከሚቃወሙት መካከልም እርሷ አንዱ ሆኑት። አዎ፣ ምንድን ነው መደረግ ያለበት?
ይሄ ምን መደረግ አለበት? ይህን ለማቆም የሚባለው ነገር ይህን በየክልሉ የሚደረገው የሚቆም ነገር አይደለም። ለምን መሰለህ? ይሄን በክልል ያሉ ራሱ ኢህአዴግ በነበረበት የነበሩ ባለስልጣናት ናቸው እዛ ያሉት። እነኚህ ባለስልጣናት ችሎታ ኖሯቸው፣ አቅም ኖሯቸው፣ ለኢትዮጵያ የሚመጥን አቅም ኖሯቸው አይደለም። በክልላቸው ግን ስልጣን ተሰጥቷቸዋል። ያንን ነገር ደግሞ በስልጣናቸው መንገድ ደግሞ የፈለጉትን ኢትዮጵያ ሲግጡ የነበሩ ናቸው ያሉት ብዬ ነው። እነኚህ ከዛ ስልጣን መውረድ አይፈልጉም። እነሱ ናቸው እኮ አሁን በአካባቢያቸው ሆነው ወይም ደግሞ ከየትም ድጋፍ እያገኙ ለኢትዮጵያ ለአብይ እንቅስቃሴ ፈተና የሆኑበት። አብይ እነኝን እንዴት አድርጎ ነው የሚቃወማቸው? እንዴት አድርጎ ነው? እንደ ድሮ ደግሞ አይፈለግም። ይሄንን በኃይል ሄደ እነሱን እጅ እንዲሰጡ ማድረግ። እነሱ ግን ያን ኃይላቸው ብቻ የግል ጥቅማቸው ነው የሚያዩት ያለው እንጂ የብሔሩም ጭምር አይደለም ጥቅም የሚፈልጉት። ያ ብሔር ሊጠቀም የሚችለው በኢትዮጵያ አንድነት ነው። እኔ በእኔ በኩል በቃ አራት ነጥብ። ይሄ የበለጠ የራሳቸው ጥቅም ማንም እንትን የሚላቸው የለም። ለማዕከላዊ መንግስት የሚገባቸውን ፈሰስ እያፈሰሱ በበላይነት ያቋቋሙትን ማዕከላዊ መንግስት አጠናክረው ከአቅማቸው በላይ የሆነ ሲጠይቁት የሚደርስላቸው መንግስት ነው ያላቸው። እነሱ ሌላ ኃይል አቋቁመው እየከፈሉ በጥራት የቆመ ለራሳቸው ለማቋቋም force ማቋቋም ማለት አንድ አየር ወለድን እንኳ አንድ ሻለቃ፣ አንድ ሻምበል፣ አንድ ብሪገድ ማቋቋም ምን ያህል ገንዘብ እንደሚጠይቅ ለኢትዮጵያ ሲቸግራት የነበረ አቋም ነው። ምክንያቱ ከውጭ ነው የምታስመጣው ሁሉ አየር ወለድ ለማሰልጠን ማለት ነው። እኛ በክፍለ ጦር ደረጃ ተቋቁመዋል አየር ወለድ ክፍለ ጦር እንል ነበረ እንጂ የተሟላ አልነበረም። በብሪገድ ደረጃም አልነበረንም። ምክንያቱም ወጪው ከፍተኛ ነው እና ይህን ለማድረግ እኛ ኢኮኖሚያችን የሚበላ አይደለም የሚያስፈልገን። ከኢኮኖሚያችን እያሳነስን ህዝቡ ከድህነቱ ማስወጣት ነው የሚገባን። ትምህርት በጥራት እንዲመራ ማድረግ ነው የሚገባን። ይሄ ነው ማድረግ። ህዝባችን በደንብ ከተማረ በሌላ አገር እንኳ ሰርቶ አቅም ኖሮት ለአገር ደግሞ ፈሰስ ማድረግ ይችላል። ይሄ remittance የሚባለው ማድረግ ይችላል። በእውቀት በልጽገን ማለት ነው፣ በሰራዊት አይደለም። በእውቀት በልጽገን የኢትዮጵያውያኖች የትም አገር ሄደው በችሎታቸው አስመስክረው ለኢትዮጵያ ደግሞ ለቤተሰቦቻቸውና ለአገሪቷ በ remittance መልክ ገንዘብ መስጠት ይችላሉ። ይህን መፍጠር ነው ያለብን እንጂ ሰራዊት ብታደርግ ምንድን ነው? ጥይት ነው የሚተኮሰው። ጥይት አናመርትም። መድፍ ነው የሚተኩሰው። የአይሮፕላን ኃይል ነው የምትገዛው። የትም ማነው ስሙ እንኳ አይሮፕላን ማምረት አልቻለችም። ሳውዲ ከእንግሊዝ ነው አይሮፕላን እየገዛች የምታመጣው፣ ከፈረንሳይ ነው እየገዛች። አንድ አይሮፕላን ለመግዛት ስንት ነገር አለ። ይህንን ምን የሚያዋጣ ነገር የለም እና ከዓለም ጋራ የሚመጥን መሪ ኖረን ለጊዜው የህዝቡን ልብ የመለሰ አብይ ስለሆነ የአብይ የት ላይ እንደሆነ ጥፋቱ ስላልገባኝ ነው። አብይ አይደለም ያስወጣቸው ከዚህ፣ የእነሱ አባል ነበረ። ራሳቸው ናቸው የወጡ። ለምን ወጡ? ማን ነው ያስወጣቸው ኃይል? እኔ አላየሁም ሲያስወጣ። እነኚህ ወጣቶች የሚባሉ እንትን ሲሉ ነበረ። እነሱን ፈርተው ነው የወጡት ወይስ በምን ምክንያት ወጡ? እነሱንም ያውቃቸው ልባቸው ምን እንደሆነ እኮ አታውቀውም። ይሆን ያለ የት መሳሪያ ተደቅኖባቸው ነው የወጡ? ሙልጭ ብለው ከአዲስ አበባ 27 ዓመት ካሟሟቁት ቤተ መንግስት ሙልጭ ብለው በራሳቸው የወጡት ለምንድን ነው? አይታወቅም። ስለዚህ እኛም ክፉ ሳያደርጉ እኛ አስተያየታችን እንደምንሰጥ ይሄ ኢህአዴግ የሚጠላ ነው፣ ህወሓት የሚጠላ ነው፣ የቀድሞ ሰራዊት አህዳዊ መንግስት ለማምጣት ነው የሚሉት ዝም ብሎ ነው ይሄን ነገር በእኔ በኩል ነው መሰረት የለውም እና ይሄ ይመስላል እኔ እንዴት እንደሆነ።
ለወቅታዊና ትኩስ መረጃዎች የሸገር ታይምስ ሚዲያን የትዊተር፣ የፌስቡክ፣ የዩቲዩብ አድራሻ like ና subscribe በማድረግ ይከተሉን። ሸገር ታይምስ ሚዲያ።